ሰላም ሰላም ቤተሰቦቼ፣ በድጋሚ እንዴት ቆይታችኋል? አለው አለው፣ እኔ ባላችሁበት መልካሙን ሁሉ እየተመኘው ወደ ዛሬው መልእክት አልፋለሁ። ስናፍቅሽ አዲስ ያሰፈረችው መልእክት ነግራችኋለሁ። በጣም አስገራሚ ነው፣ ደስ ይላል። ማድነቅማ ጦርነት ላይ ሆኖ እጁን አጣጥፎ ያልተቀመጠውን መሪ ነው። እንደ ወታደር ግንባር መርቶ ንጉሥ በአበባ አጅቦ የሚድር መሪ። ስናፍቅሽ አዲስ። ሰውየውን አለማድነቅ አይቻልም። የስራ ባህላችን ሆኖ እንኳን ዘንቦብሽ ነው ነገሩ። በየአካባቢያችን ያለውን ካድሬ ብንመለከት ምን ያህል ላለመስራት ምክንያት አብዝተን የደህንነት ካባ እንደደረብን ይገባናል። ዶክተር አብይ በጦርነት ውስጥ ሆኖ ሰላም የሚፈልጉ ብዙ ፕሮጀክቶችን አድርጓል። ትናንት የወዳጅነት ፓርክ ሁለተኛ ምዕራፍ ተመርቋል። ያው እንደተለመደው አበባ ነው ችግራችን የሚሉ ሰዎች እየሰማን ነው። ችግራችን አሁን ጦርነት ነው። ጦርነቱ ሰበብ ሳይሆን ሀገር የሚያለማ መሪ ሲሆን ይሸለማል። ካልሆነ ዝም ይባላል እንጂ እንዴት ይበጠበጣል? ዛሬ ወዳጅነት የመጀመሪያው ምዕራፍ ስንት ብር እያስገባ እንደሆነ ይታወቃል። ሽንት የነበረ ቆሻሻ ቦታ አጽድቶ 100 ሚሊዮን ብሮች ማድረግ የቻለን ሰው ካልቻለን እንቅናበት፣ አለያ የየራሳችን ህይወት መቀየር ያንተን ሁሉ ያቃተን ሁሉ ሀገር በሚቀይር ሀሳቡ ላይ መንጫጫት አስቂኝ ነው። ዶክተር አብይ መንግስት ብዙ ችግሮች እንዳሉበት አምናለሁ። አንዱ ጉዳይ መንግስታቸው እሳቸውን አይመስልም። በየአካባቢው ዛሬም ያፈጀ ያረጀ ካድሬ ስብሰባ በሚል ሲደርትና ሀገር ሲያራቁት ይውላል። እሳቸው የሰሯቸውን አይነት ፕሮጀክቶች በታከለ ኡማ አይነት ጥቂት ሰዎች ካልሆነ በስተቀር በብዙዎቹ የፓርቲው መሪዎች አይታሰብም፣ አይፈጸምም። በሌላም ችግር ብንል በምንገልጸው ብዙ ጉዳይ ጠቅላዩን መውቀስ ይቻላል። ጦርነት ላይ ሆነው ሰላም የሚፈልግ ውብ ስራ መስራታቸው ግን በትውልድ ያስመዘግናል። በዚህ ሰዓት የግንባር ጉዳይ ናላዬን አዞረኝ ሳይል አንድ መሪ ከባድ ጦርነት ውስጥ ሆኖ ሰርግና ሞት አንድ ነው እያለ ዜጋ እንደ ንጉሥ ሲድር ለምን ለምን እንነቅፋለን? ዶማና ጥይት ይዞ ከመቆም በላይ ጠቃሚስ ጉዳይ ወዴት አለ? እነኚህ ፕሮጀክቶች መሪ ወደ ስዊዝ ባንክ እንዳሸሻቸው ዶላሮች ለምን እንደሚቆጠሩ ሊገባኝ አልቻለም። ነገም ከነጎዲያም የህዝብ ሀብት ናቸው። አሁንም እየተገለገልንበት ያለው ህዝብ ነው። ገቢውም ቆሻሻውም እያጸዳ ሀገር የሚያስውብ ሆኖ ቀጥሏል። ስንዴ ሲመረት ውኡ እንላለን፣ መልሰን ደግሞ ተርበናል የሚል ጫጫታ እናስነካለን። እኛ ካልጋ ሲሉሽ መሬት የሚበላው አይነት ብሂላችን ያጠቃነን። ስንት ሀሳብ የምንሰጥበት እያለ እንዴት ለራሳችን በሚበጅ ልማት እንኳን እልል ማለት ያቅተናል? እውነት ለመናገር ጦርነቱ ተስፋ አስቆራጭ ነው። ከዚህ ቀደም መሪዎች ኮሽ ሲል ሁሉን ትተው ወደ ጦር ግንባር ነበር። ሁሉም ምክንያት ካገኙ እንዲህ ዘመን የሚሻገር ስራ አይደለም። ባለጉዳይ ማስተናገድ እንኳን ይከብዳቸዋል። በተቃራኒው ጠቅላይ ሚኒስትር አብይ አህመድ ብዙ ድንቅ ስራዎችን በጦርነት መካከል ሰርቷል። ያጎደሉትን መውቀስ ካለ የሞሉትን ድንቅ ስራ ማወደስ በምንም አግባብ ካድሬ ያስብላል? እንደ ከተማዋ ነዋሪ በከተማዋ የሚሰሩ ስራዎች ደስ የሚያሰኙኝ ሰው ስሜቱን ሲገልጽ ካድሬ ብሎ ማስበርገግ አዲስ ፋሽን ሆኗል። እንዴት ደጃፉ የጸዳለትን ሰው በሆነው ነገር ሲደሰትና ሲመሰክር ሊወቀስ ይገባል። ደፍሮ መናገሩ መልካም ነው። ዶክተር አብይ ለሁለተኛው የወዳጅነት ፓርክ ምዕራፍ መጠናቀቅ እናመሰግናለን። እኔም አመሰግናለሁ ከልቤ ጠቅላይ ሚኒስትር ዶክተር አብይ አህመድ። ሰው በእርግጥ ሞቷል። እሱ ስልጣን ከያዘ ጀምሮ ብዙ ሰው ሞቷል። በሰው በፍርሃት ነው ያለው። የኢትዮጵያ ሕዝብ ደህንነት አይሰማውም። ደህንነት የለም። አዲስ አበባ ኑር፣ የትኛውም የኢትዮጵያ ጫፍ ብትኖር ደህንነት አይሰማም። ምክንያቱም አሁን ይሄ ወቅቱ የፈጠራቸው አንዳንድ ወቅቱ የኔ ነው የሚሉ ሰዎች አሉ አይደል በየቦታው። እና ያው ይሄ ስርዓት እስኪይዝ በጣም ከባድ ነው። በአንድ ጊዜ በአንድ ቀን ስርዓት ሊይዝ አይችልም። የታወቀ ነው። System እየተዘረጋ ነው። ሰውየው ግን እየሰራ ነው። እንግዲህ በተለይ የሚሰራቸው ፕሮጀክቶች እኛ ሰው ሀገር ላይ ሄደን የምንቀናበት የመዝናኛ ቦታ፣ አረንጓዴ ነገሩ፣ የመንገዱ ሁኔታ ሁሌም እንግዲህ ናላችንን የሚያዞረን ነገር ነው። ስለ ሀገራችን ስናስብ ያው መስተዳደሩ ችግር እንዳለበት እናውቃለን። ሆኖም ግን ሰውየው ጊዜ ብንሰጠው፣ እነዚህ ካድሬዎቹ ቢስተካከሉለት የተሻለ ነገር፣ እንደሱ አይነት አንድ 10 መሪዎች ቢኖሩ በየቦታው የተለየ ነገር እናያለን ብዬ አስባለሁ። በሀገራችን የኑሮ ውድነቱ አለ፣ ምንም የማይካድ ነገር ነው። ሰው ይሞታል፣ የኑሮ ውድነት አለ እና የሰው ስጋት አለበት ሰው በአጠቃላይ። ያም ሆኖ ግን ሰውየው እየሰራ ነው። እንግዲህ ፕሮጀክቱ አዲስ አበባ ነው ብቻ እንዳንል በየቦታው እንግዲህ የምንሰማው ነገር አለ። በተለያየ ቦታ ብዙ ፕሮጀክቶች አሉ በመላው ኢትዮጵያ። ግን ካድሬዎቹ ነው እነሱን አንገት አንገታቸውን ብሎ ካላባረረ በቃ ሀሳብ ያለው ብቻ ስልጣን ላይ ኖሮ ስራውን ቢያስኬድ የኛም ድጋፍ ነው። ሰውየው ጽናቱን ይስጠው እላለሁ በግሌ እና የሰራውን በደንብ አደንቃለሁ። እኔ ቤተ መንግስት እንግዲህ ገብቼ አላቅም ነበር። እሱ ከመጣ በኋላ ከታደሰ በኋላ ገባው። ፓርኩ፣ ይሄ ወዳጅነት አደባባይ ብዙ ነገር አይቻለሁ። እና ከዛ በፊት ማየት በበር ላይ ማለፍ አይቻልም። ያ ትልቅ ነገር ነው። እና ሀገራችን ጦርነት ሰው አይሙት፣ የሰው ደም አይፍሰስ። የኑሮ ውድነቱ ደግሞ ያው ሁላችንም ከሰራን ከታገልን በያለንበት የተሻለ ነገር ይመጣል። የአፍሪካ እንቁ ሀገር ይሆናል ኢትዮጵያ። ተስፋ አለኝ እኔ። መልካሙን ሁሉ እመኝላችኋለሁ። አመሰግናለሁ።